ፍትህ ለአቶ ሲሳይና ለባለቤቱ ይሉናል። አቶ ሲሳይና ባለቤቱ ሰይፉ ኢቢኤስ በእኛ ላይ ግፍ ፈጽሞብናል እያሉ የእንባ ጎርፋቸውን እያጎረፉ ይገኛሉ።
እናትና አባትሽ ተኝተው እኮ ሴክስ ሲያደርጉ ትሰሚያለሽ።
ትሰሚያለሽ።
የሚሰሙ ሰዎች አሉ።
እውነት ነው።
እናትና አባት አንድ ላይ ተኝተው ልጆች አጠገባቸው እንትን ይላሉ። ሲነቁ የማይሰሙ ይመስላቸዋል። በደንብ ነው የሚሰሙት።
እንዳትጠቀሙ ታግዷል። አስቸኳይ የጥንቃቄ መልእክት ተላልፏል። ልንገራችሁ ላልሰሙት አድርሷቸው። የኢትዮጵያ ምግብና መድኃኒት ባለስልጣን ባካሄደው የገበያ ዳሰሳ ጥናት የቁጥጥር መስፈርቱ ያላሟሉ የተለያዩ የምግብ ምርቶች ህብረተሰቡ እንዳይጠቀማቸው እንግዲህ አሳስቧል። በዚህ
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ በቅድሚያ እንኳን አደረሳችሁ። አዎ፣ እንኳን አደረሳችሁ ለ2018 ዓመተ ምህረት፣ እንኳን በሰላም በጤና ለዚህ ቀን አበቃችሁ ብዬ ከዚህ ጋር መጀመሪያ መልካም ምኞቴ መመኘት እፈልጋለሁ። ቤተሰቦች፣ ወደ ዛሬ ቪዲዮ ከማምራቴ በፊት እንደ ሁል ጊዜ እንደምላችሁ ለቻናሉ አዲስ የሆናችሁ subscribe በማድረግ ቻናላችንን እናሳድግ፣ እንዲሁም ቻናላችንን family ይሁኑ። በተጨማሪም ቤተሰቦች ቪዲዮን like ማድረግ እንዳይረሳ፣ ምክንያቱም ጠንከር ብሎ ለብዙዎች ተደራሽ እንዲሆን ስለሚረዳኝ ነው። ሀሳብ አስተያየታችሁ ደግሞ በነጻነት comment section ላይ ገብታችሁ ታጋሩኛላችሁ። ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ ከመጣኋቸው አበይት ጉዳዮች መካከል እንግዲህ ሰይፉ ላይ ክስ ቀርቦበታል። አዎ፣ ሁላችንም የምናውቀው፣ ሁላችንም የምንወደው፣ ሁላችንም የምናከብረው ሰይፉ ፋንታሁን ወይም ደግሞ ሰይፉ on EBS ላይ የምናውቀው እንግዲህ ሰይፉ በመጨረሻ ክስ ተከሰሰ። በምን ጉዳይ የተከሰሰው? ይህ ጉዳይ እንደ ቀልድ ሊታይ አይገባም። ብዙዎች እየተነጋገሩበት ይገኛሉ። በተጨማሪም ደግሞ ባለፉት ሳምንታት ላይ እንግዲህ ብዙ ትውልድን ሊበክል የሚችል ወይም ደግሞ ታዳጊ ወጣቶች ላይ ተጽዕኖ ሊፈጥር የሚችል ርዕሰ ጉዳይ ያነሱት በእግረኛው ሚዲያና እንዲሁም ደግሞ በማንያዘዋል እሸቱ ፖድካስት ላይ ቀርባ መርዝ የተመላበት ንግግር ያካሄደችው ወጣት አሁንም ተጨማሪ ንግግሮች በእሷ ላይ እየተካሄዱ ይገኛሉ። እውነት ለመናገር በጣም የሚያሳፍር ጉዳዮችን ነበር ስትናገር የነበረው፣ እናውቃለን። እነዚህና እነዚህን የመሳሰሉ የተለያዩ አዳዲስ መረጃ ያዘል ጉዳዮችን ይዤላችሁ ስለመጣሁኝ አብራችሁኝ ቆዩ። ወደ ቪዲዮችን እንሄዳለን። በቅድሚያም ሁሉም ሰው ሊሰማው የሚገባ አንድ መረጃ አለ። እንግዲህ ከጤና ቢሮ የተላለፈ ስለሆነ ሁላችሁም ብትሰሙት ተገቢ ነው ብዬ አስባለሁ። እስቲ ቪዲዮ ልጋብዛችሁ።
እንዳትጠቀሙ ታግዷል። አስቸኳይ የጥንቃቄ መልእክት ተላልፏል። ልንገራችሁ ላልሰሙት አድርሷቸው። የኢትዮጵያ ምግብና መድኃኒት ባለስልጣን ባካሄደው የገበያ ዳሰሳ ጥናት የቁጥጥር መስፈርቱ ያላሟሉ የተለያዩ የምግብ ምርቶች ህብረተሰቡ እንዳይጠቀማቸው እንግዲህ አሳስቧል። በዚህ መሰረት ታዲያ ከዚህ ቀጥሎ የተዘረዘሩት የምግብ ምርቶች ጥራትና ደህንነታቸው ያልተረጋገጠ በመሆኑ ህብረተሰቡ እንዳይጠቀማቸው ባለስልጣን መስሪያ ቤቱ አሳስቧል። በዚህም ታዲያ የገበታ ጨው አይነቶች ሴፍ፣ ዜድ፣ ማሚ፣ ማሂ፣ ሶም፣ ኒያ፣ ኤምኤም፣ ኤልሳ፣ አርኪ፣ ሜናታ፣ ፎር እንዲሁም ደግሞ አሜን፣ ኤፍ፣ ኑና፣ ዋን፣ ዘመን፣ አዮዲን፣ ስኬት፣ ቴንሲያ፣ እሙ፣ ዳግም፣ ቶም፣ ጆይ፣ ሳሊ፣ ዛክ፣ ትዝታ፣ ጠሊል፣ መስቱራ፣ ጊዜ፣ ኩል የተባሉት እነዚህ የገበታ ጨው አይነቶች እንግዲህ እንዳትጠቀሙ የጥንቃቄ መልእክት ተላልፏል። ሌላው እንዳትጠቀሙ የተባለው የለውዝ ኦቾሎኒ ቅቤ አይነቶች ደግሞ መና፣ ፋና፣ አለም፣ ጸየም፣ ሰናይት፣ አሉሊስ እንዲሁም ደግሞ መዓዛ፣ MAZA፣ ጊፍት፣ ሉሲ፣ ኤፍኤፍ፣ አያለን፣ ስዊት፣ ሀበሻ፣ ሃነን። እንግዲህ እነዚህ ደግሞ የኦቾሎኒ አይነቶች እንዳትጠቀሙ ተብላችኋል። እንዳትጠቀሙ የተባላችሁት የምግብ ዘይት አይነቶች እነዚህ ናቸው። ፍትህ፣ ዝናሽ፣ የኛ፣ ቲና ኦይል፣ ፍጹም፣ ሙሃም፣ ፋሚሊ፣ ተስኒም፣ እድገት፣ ረዲ፣ ፀሐይ፣ እፎይታ። እነዚህ እንግዲህ የዘይት አይነቶች እንዳትጠቀሙ ተብላችኋል። ሌላኛው የማር አይነቶች ሲሆኑ እነዚህ እንዳትጠቀሙ ተብላችኋል። ጸደይ ማርና ኬሪ የጫካ ማር ኤንዚን እንዳትጠቀሙ ሲል እንግዲህ የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ይህ መረጃ ይጠቅማል ካላችሁ ላልሰሙት አደርሷቸው።
ቤተሰቦች፣ መረጃውን እንደሰማችሁት ነው። እነዚህ የተዘረዘሩት ወይም ደግሞ በዝርዝር የሰማናቸው ምርቶችን ባንጠቀም የተመከረ ነው። ጤና ሚኒስቴር እንዳስታወቀ ከሆነ ለጤንነትም ጠንቅ ወይም ደግሞ አደጋ ሊያደርሱ ስለሚችሉ በተቻለን አቅም እነዚህ ነገሮችን ባንጠቀም ይመከራል። በተጨማሪም ላልሰሙት በዙሪያችን ላሉ ሰዎች ይህንን መረጃ share በማድረግ ልናካፍላቸው ይገባል ብዬ እኔ ሀሳቤን እዚህ ጋር ገልጻለሁ። በተጨማሪም ከሰሞኑ በተለይ social media ላይ ሲጋሩ ከነበሩ ጉዳዮች መካከል እንግዲህ የጎዳና ላይ ዝርፊያ ወይም ደግሞ አላስፈላጊ ወንብድና ነው። በዚህ ጉዳይ ላይ ብዙዎች ተማረዋል። እንግዲህ አንድ ቪዲዮ ደርሶናል። እስቲ እሱን ቪዲዮ ልጋብዛችሁና ሀሳባችንን ጣል እናደርግበታለን።
እቺ የቤርሱን ተፋብሻል። 200 ብር ካልሽ አለቀልሽ።
እሺ ትሰጣለህ።
200
የላትማ አንተ ደግሞ እንዴ
ስጭኝ፣ ስጭኝ፣ ስጭኝ።
So ምንድነው happen ያደረገው? ወደ ቤታችን በመኪና እየተመለስን ነበረ እና መስቀል አደባባይ ጋር እንደርሳለን። የነበርነው እኔ፣ አክስቴ፣ እናቴ እና የአክስቴ ልጆች ናቸው። እኔ እና የአክስቴ ልጆች ከኋላ የተቀመጥነው፣ ሁለቱ ጋቢና ናቸው። አክስቴ እየነዳች ነው። ከዛ traffic jam ነበረ መስቀል አደባባይ ጋር፣ እንቆማለን ማለት ነው። ስንቆም የአክስቴ ጋር በር መስኮት ክፍት ነበር። ከዛ out of nowhere እኮ ነው የሆነ ሰውዬ መጣ። እብድ ነው የሚመስለው። ብር ስጭኝ አለ። ደንግጣ ቶሎ እንዲሄድላት ፊት ለፊት ያገኘችውን ብር ነው የሰጠችው። 50 ብር ማለት ነው ያገኘችው፣ በቃ ላይ ያገኘችውን ብር ሰጠችው። ከዛ ሰውየዋ ከኋላችን ላይ ከኋላዋን አይቶ እንትን መስኮቱን እንዲህ ያዘው፣ እንዳትዘጋው ማለት ነው። ወደ ላይ ብታደርገውም እየሰራ አልነበር። ከዛ እንደዛ ያዘው። ከዛ ጨምሪ 200 ብር ምናምን ነገር ብሎ እንትን አላት። ከዛ ደንግጣ ምናምን ነገር በቃ ስቅ እንዲህ እንደሚያስደነግጥ አስቡት። ከዛ 200 ብር አምጪ ምናምን ብሎ በምንድን ነው ያስፈራራው? HIV ያለበትን ምራቅ ተፋብሻለሁ ምናምን ነገር ብሎ ቪዲዮ ላይ እንዳያችሁት ማለት ነው። ከዛ አክስቴ ደንግጣ ምናምን ነገር ከእናቴ 100 ብር ተቀብላ ሰጠችው። ከዛ 200 ነው ያልኩት ምናምን ብሎ ሊተፋ he was like እዚህ ጋር መጣው ምራቁ፣ አይታችሁታል ቪዲዮ ላይ like ካስተዋላችሁት ማለት ነው። ከዛ ደንግጠን ምናምን ነገር በቃ እንትን ሰጠ ነው እንደው 200 ብር አውጥተን ሰጠ ነው። ለዚህ ሰውየው ስንት ብር ወስዶ ሄደ? 350 ብር። Moral of the story፣ ተጠንቀቁ። በምንድነው መስኮት ከፍታችሁ አትንዱ። በቃ በዛ አካባቢ ጭራሽ መስኮት አትክፈቱ ከቻላችሁ። እንደዚህ አይነት ነገር ካጋጠማችሁ ደግሞ ያው ቶሎ action ለመውሰድ ሞክሩ instead of like giving ይሄን ያክል money። Thank you.
ቪዲዮን እንዳያችሁት ነው። እህታችንን መልካም ሰው ወይም ደግሞ ችግረኛ መስሎ ቀርቦ እንዴት እንዳረጋት ወይም ደግሞ ምን አይነት ድርጊት እንደፈጸመባት፣ የሚፈልገውንም ገንዘብ እሱ በሚፈልገው መጠን አስፈራርቶ ከሷ ላይ ወስዷል። ይህ ነገር እንደ ወንጀል ነው ሊታይ የሚገባው። በአቅራቢያው ያሉት ወይም ደግሞ እንደዚህ አይነት ድርጊት ሲፈጽም ያዩ ግለሰቦችም ዝም ሊሉ አይገባም። ምክንያቱም ነገ በየሁላችንም ቤት እንደዚህ አይነት ጉዳይ ሊገባ ስለሚችል ሁላችንም በተቻለን አቅም እህታችንም እንደነገረችን መስኮታችንን ዘግተን በማሽከርከር እንዲሁም ደግሞ የተለያዩ የበዓል ሰሞን ስለሆነ ብዙዎች ለእንደዚህ አይነት ተግባር ወይም ደግሞ ለእንደዚህ አይነት ድርጊት ተጋላጭ ስለሚሆኑ በተቻለን አቅም ልንጠነቀቅ ይገባል ብዬ ሀሳቤን እሰጣለሁ።
የምር እኔ አንድ ትምህርት ቤት ሄጄ ተቆጥቻለሁ። በልጄ ምክንያት ተጠርቼ መጥቼ ሁለተኛው ልጄ አሁን trainer ኡ ማለት 12ኛ ክፍል ሆኖ unit leader ኡ ጠርቶኝ ምንድን ነው አልኩት። አይ ትምህርት ቤት ውስጥ በጣም ከብዙ ሴቶች ጋር ይገናኛል፣ አብሮ ይሆናል አለኝ። እና ስለው እኛ ትምህርት ቤት ክልክል ነው አለኝ። እና ልጆቼን ከወንድ ጋር ልታደርግ ነው እንዲፈለግከው? ያመሃል እንዴ? ይኸውልህ አንዳንድ ሰው አወቅን እኮ ብሎ ነው፣ አጋንንት እኮ ነው የሚሰራባቸው። የምሬን እኮ ነው፣ አጋንንት እኮ የሚሰራባቸው። ድሮ በእኛ ጊዜ አንድ ወንድ አንድ ሴት መሀል ላይ አንድ እየተደረገ እየተፈወዘ ነበር የሚቀመጠው። ለእንትን ለመጋኛም ለቡዳም ይሆናል። አሁን አትነካኩ፣ አትተያዩ፣ ሰላም አትባባሉ። እና ምን ለማለት ፈልገህ ነው አልኩት። በእኛ ትምህርት ቤት ሕግ ክልክል ነው አለኝ። እኔ አልኩት ልጄ ከወንድ ጋር እንዲሆን አልፈልግም አልኩት። እኔ ልጄ ከሴቶች ጋር እንዲሆን ነው የምፈልገው አልኩት። ታስተምራለህ አታስተምርም እንዴ? ይቀልዳል እንዴ? It's ሆነ አፈር ብላ አንተ ከሴት ጋር ምን ታደርጋለህ ይላል አንዳንድ ወላጅ። በቃ ስታብድ እንደዚህ ነው የምትሆን። ያው ከወንድ ጋር ባይሽ ይላል አንዳንድ እናት። ከማን ጋር ልታያት ነው የፈለግሽ? Especially teen ከገቡ በኋላ ከማን ጋር ነው መሆን ያለባቸው? እስቲ ዝም ብላችሁ logical ነው ተውት፣ መንፈሳዊ ነው። ለራሳችን መከራ እየመጣብን ነው። በዚህ ላይ የኛ ድንቁርና ተጨምሮበት አይሆንም፣ አይሆንም፣ አይሆንም። ሴቶቹ አንድ ጓደኛ ይኖራቸው የግድ ባል ብቻ አይደለም እኮ፣ just friendship ኡ ይፈጠር ጥሩ ነው። ይኸው ከሴት ጋር ባይ ወንድ ከወንድ ጋር፣ ወንድ ከወንድ ጋር ተብሎ ተደርድሮ ምንድን ነው የምትፈልጉት? ቆይ ደግሞ እኮ እንደዚህ የሚሉ እናቶች ከዛ ደግሞ ረፈድ ብሎ 29 ስትነክስ ተሰብስበሽ የእናትሽ እንጀራ እየበላሽ ነው፣ አይደብርሽም? አታግቢና ቤት በኩል ታግባ። ሲጀመር ዙሪያዋን ያስከበብሻት በሴት ነው። አስቡ።
ፓስተር ቸሪ የተናገረውን ነገር ሰምታችኋል። ብዙዎች ቀልድ ሊመስለን ይችላል፣ ወይም ደግሞ ብዙዎቻችን ይህን ነገር ከቁም ነገር ላንቆጥረው ይገባል። ነገር ግን ከቁም ነገር ልንቆጥራቸው ከሚገቡ ጉዳዮች መካከል አንዱና ዋነኛው ነው። ምክንያቱም አሁን ላይ በትውልድ ላይ እየተሰራ ያሉት አላስፈላጊ ሴጣናዊ ድርጊቶች ከነዚህ ነው መሰረታቸው። ስለዚህ በተቻለን አቅም ቤተሰቦች እንደዚህ አይነት ጉዳይ ሲነሳ ወይም ደግሞ እንደዚህ አይነት ነገሮች ካሉ ትምህርት ቤት ድረስ ሄደን ወይም ደግሞ ልጆቻችን ስለሚፈጽሙ ድርጊት የት እንደሚውሉ፣ ምን እንደሚያደርጉ ልናውቅ ይገባል ብዬ አስባለሁ። ምክንያቱም ከሰሞኑ በተለያዩ social media ላይ ሲጋሩ የነበሩ የልጅቷን ጉዳይ ታውቃላችሁ። ያው አዲስ አይሆንባችሁም። ነገር ግን አሁንም ተጨማሪ ቪዲዮዎች በልጅቷ ላይ እየወጡ ይገኛሉ። እስቲ አንድ ሁለት ቪዲዮ ለማስታወስ ያህል ጋብዝ።
እናትና አባትሽ ተኝተው እኮ ሴክስ ሲያደርጉ ትሰሚያለሽ።
ትሰሚያለሽ።
የሚሰሙ ሰዎች አሉ።
እውነት ነው።
እናትና አባት አንድ ላይ ተኝተው ልጆች አጠገባቸው እንትን ይላሉ። ሲነቁ የማይሰሙ ይመስላቸዋል። በደንብ ነው የሚሰሙት። Sense ያደርጋሉ። ምክንያቱም ይሄ natural energy ነው። ውስጣችን ነው እግዚአብሔር ያለው። ትክክለኛ ነገር ሳይነገረን እውነት እንደሆነ የምናውቅበት there is energy ውስጣችን አለ፣ የሚያውቅ energy አለ ውስጣችን። ህፃን ልጅ ህፃን አይደለም። አትደብቁ፣ ነፃ አድርጓቸው እኮ አይደለም፣ ግን ስለዛ ነገር guilt ስሜት እንዲሰማን፣ መጥፎ ስሜት እንዲሰማን፣ እንድንደበቅ ምናምን። ብዙ ጊዜ ካየሽ ደግሞ ይሄ ነገር ጥሩ አይደለም፣ ይሄ በቃ መጥፎ ነው ምናምን የሚባሉ ነገሮች ልጆች ዘለው ነው የሚያደርጉት።
ይፈልጉታል። ምክንያቱም መንገር አለብሽ ግን።
መናገር አለብሽ።
አዎ፣ ለምን?
አስረድተሽ ማለት እንደዚህ ለምሳሌ አሁን period ለመጀመሪያ ጊዜ ሲመጣብኝ እናቴ በጣም ነው treat ያደረገች። ለምን ካልሽ ልጅ እያለች ሲመጣባት እንትን ተብላ ስለነበር አንቺ ባለጌ
እውነት period ሲታይ
ቤተሰብ አይ እና አስቀድማ ነው የነገረችኝ። አላስታውስም ስንተኛ ክፍል እንደሆነ፣ እያጠናሁ ነውና ድንገት ደም ሲፈሰኝ ማሚ ማሚ እንደዚህ ሆነብኝ ትላለች። እንደ ደንግጬ ብላኝ ስለነበር ግን ብዙም ክው አላልኩም። ግን ማሚ ምናምን ችግር የለም ችግር የለም ችግር የለም ምናምን ብላ እኔ ሞዴስ አልፈልግም የጨርቅ ነው ፈልገው ምናምን ብዬ በቃ ለረጅም ጊዜ ሁላ የሆነ ለሆነ አንድ አመት ምናምን በይው ሞዴስ አልወድም ነበር።
Odd ነው ስሜቷ።
አዎ፣ በጨርቅ ነው እሷ ነች ታረግልኝ ታሳየኝ። በቃ አላ period ላይ እሱን የማይሰራልኝ ነገር የለም። አጥሚት በይው ሻይ በይው በቃ እና በቃ አላ pain ደግሞ pain አልነበረኝም።
እንክብካቤ።
አሁን ነው ትንሽ pain ኦች ያሉት እንጂ በፊት እንዳልኩሽ ወንዳ ወንድም ነገር ስለነበርኩ በፊት ላይ act ኤ አለባበሴ ምንም። አሁን ነው እኮ ስንት አመት አሁን ደህና ከሆንኩኝ ወደ ራሴ ስነቃ እንጂ ኳስ ነው የምራገጠው። ጀማው በሙሉ ወንድ ነው። ወንድ ነው ስልሽ የኳስ ምናምን ከሴቶች ጋር ትግባቢ የሚያን ያክል እና ስለ ሴቶች የተነገረኝ ጥሩ አይደለም፣ ሴቶች ይጎዱሻል ምናምን ነው።
የኳስ ጨዋታ።
ለምን እናቴም ቆንጆ ነሽ በጣም በጣም።
ልጅቷን ሴጣናዊ ነች ወይም ደግሞ የሴጣናዊ አስተሳሰብ ነው የምታስበው ወይም ደግሞ እያካሄደችም ያለችው ድርጊት እንደዛ ነው ብለን የተናገርነው ለምን ይመስላችኋል? በእነዚህ ቪዲዮዎች እንዲሁም ደግሞ ባደረገቻቸው reaction ኖች ነው። ቤተሰቦች፣ በዚህ ጉዳይ ላይ ብዙዎቻችን ባለፈው ሳምንት ላይ ቅሬታችንን ስናሰማ ስንቃወም ከጎናችን ቆማችሁ ይህንን ተቃውሞ ተቀላቅላችሁን ይህ ነገር ተገቢ እንዳልሆነ ለትውልዱም እንዲሁም ደግሞ ለሀገርም ለማንም እንደማይበጅ ከጎናችን ቆማችሁ ትብብራችሁን አሳይታችሁናል። ለዚሁም ደግሞ እናመሰግናለን። ነገር ግን ይህ ነገር እንደዚህ በድምፅ ወይም ደግሞ በንግግር ብቻ ሊቆም አይገባም። ሁላችንም በቤታችን ውስጥ ልንሰራቸው የሚገቡ ብዙ የቤት ስራዎች አሉ። ስለዚህ ይህን ነገር አስተውለን ልናየው ይገባል ብዬ እኔ እንደራሴ እዚህ ጋር ሀሳቤን እሰጣለሁ። እናንተስ ምን ይመስላችኋል? በዚች ልጅ ጉዳይ ላይ ሀሳባችሁን comment section ላይ በነጻነት ግለጹልኝ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው ተብሎ ነው የተነገረን። ነገር ግን
በዩቲዩቡ ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእነዚህ አይነት የ family background ላደገ ሰው you are good፣ እንደውም ደህና ነሽ። ግን ለኛ ደህና አይደለሽም፣ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም አይደለም ለእኔ አንድ ተራ ባለጌ ጋጠወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷ አይነት ልጅ video light ላይ spot light ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው፣ ለባለ ዩቲዩቦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። 20 ምናምን ዓመት ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾችና ከበጎች ጎራ የሚመደብ አስተሳሰብ ነው።
ከእንደዚህ አይነት ከንቱ ልጆቻችንን የመጠበቅ ኃላፊነት አለብን። ሚዲያ ላይ ቀርቦ አለማወቅን፣ አለመረዳትን፣ misunderstanding ን እንደ እውቀት አውርቶ ሊያስጨበጭብ የሚሞክር ሰው፣ የማያውቀውን ሀሳብ ከቁመትሽም ከእድሜሽም በላይ የሆኑ ሀሳቦችን እያነሳሽ ምንም አታውቂም። Just አንድ ገና ምንም journey ሁለት እርምጃ ያልተራመደች፣ 10 15 የሚሆኑ ከተማ ውስጥ ባሉ እብዶች የሚሰጡ የ motivation ኮርሶችን 5 5 ደቂቃ ገብታ የሰማች፣ ከዛ ውጪ እኔ አውቃለሁ የምትል የተበላሸች፣ ከ background ዷ ጀምሮ የተበላሸች ልጅ ነሽ። Survive እንደምታደርጊ እመኝልሻለሁ። እንድትመለሺ፣ ወደ path ሽ እንድትመለሺ። ከአንቺ ጋር idea ይዘው ሊሟገቱ የሚሞክሩ ሰዎች፣ idea ያለውም ሰው አልጠየቀሽም፣ ግን idea ይዘው ሊሟገቱ የሚፈልጉ ሰዎች ቢኖሩ ራሱ እንዳይሞክሩ ትመክራለሁ። Normally አንዳንድ ጊዜ እንደዚህ ሊግ የሚባል ነገር አለ። ስጋት ቀጠና ሲሆን ግን መቼም ያለ ሊጋችንም ቢሆን ወርደን ተውልን እንላለን። ምክንያቱም ልክ የምትመስያቸው ሰዎች ስላሉ ማለት ነው። ምን ጋር እንደደረስን ግን በጣም አዝናለሁ። የምንሰማቸው ሰዎቻችን ምን አይነት እንደሆኑ በጣም አዝናለሁ። ትልልቅ ሰዎች comment ሲሰጡ አዝናለሁ በጣም። ሀሳብሽ ገብቶኛል። የኢትዮጵያ ማህበረሰብ እኮ ስላልሰለጠነ ነው። መሰልጠን ማለት አግድም መውጣት ማለት አይደለም። መሰልጠን ማለት መሰልጠን ራስን መምሰል፣ ትልቅ ሰው ማክበር፣ private ጉዳይን private ማድረግ፣ ነውር ማወቅ፣ ከሁሉም በላይ ነውር ማወቅ። ምን ትላለች እንደው?
ሰመረ ባሪያው የተናገረውን ነገር እንደ ቀልድ ልናየው አይገባም። ትክክል ነው። ምክንያቱም ሁላችንም ልንሰራው የሚገባው ወይም ደግሞ በልጆቻችን ላይ ምን ማድረግ እንዳለብንም እንዲሁም ደግሞ ትውልዱን ሊጎዳ የሚችሉ ነገሮችን ዝም ብለን ልናይ አይገባም ብዬ እኔ እንደራሴ ከሰመረ ጎን ሆኜ ሀሳቤን እሰጣለሁ። እናንተም ሀሳባችሁን በነፃነት ግለጹልኝ። ነገር ግን ወደ ዋና ጉዳያችን ስንሄድ ሰይፉ on EBS ወይም ሰይፉ ፋንታሁን ተከሰሰ። ለምን ተከሰሰ? ያስከሰሰው ጉዳይን እስቲ በምን እንደሆነ በእነዚህ ቪዲዮዎች መመልከት እንችላለን። እስቲ ቪዲዮቹን ልጋብዛችሁ።
ፍትህ ለአቶ ሲሳይና ለባለቤቱ ይሉናል። አቶ ሲሳይና ባለቤቱ ሰይፉ ኢቢኤስ በእኛ ላይ ግፍ ፈጽሞብናል እያሉ የእንባ ጎርፋቸውን እያጎረፉ ይገኛሉ። ጉዳዩ ምን መሰላችሁ? እነዚህ ግለሰቦች ባልና ሚስቶች ሲሆኑ በመካከላቸው አንድ ልጅ አፍርተዋል። በአንድ ወቅት የአቶ ሲሳይ ባለቤት የካንሰር ታማሚ ነበረች። በኢትዮጵያ ሕዝብ ርብርብ አማካኝነት በአሁን ሰዓት ከካንሰር ነፃ ሆናለች። ነገር ግን ጉዳዩ አቶ ሰይፉ ኢቢኤስ በተቋሙ አማካኝነት የካንሰር የሕክምና ቪዲዮዎችንና ፎቶዎችን ለጥፎ የሌላ ሰው account አስቀምጦ 18 ቀን በስማችን ገንዘብ ሰብስቦብናል። ጉዳዩን ለማጣራት ቢሮ ድረስ ስንሄድም የተለያዩ ግለሰቦችን በመላክ ለህይወትህ ዋጋ ስጥ፣ አርፈህ ተቀመጥ ብለው አስፈራሩኝ። እባካችሁ ይህን ነገር አውጡልኝ ብለው አቶ ሲሳይና ባለቤቱ መጥተው እየጮሁ ይገኛሉ። ወዲያውኑም የዛሬው 15 ቀን የተለያዩ ግለሰቦችን ሰይፉ ኢቢኤስ ላይ በግል ስልኩም መልእክት በማስቀመጥ ቀጥታ በመደወልም ጠይቀን ነበረ። ጉዳዩን አውቀውታል። ምላሽ ከመስጠት ይልቅ መረጃ ማጥፋት ላይ ሲሰሩ ቆይተዋል ማለት ነው። ነገር ግን አሁንስ ቢሆን አቶ ሰይፉ ኢቢኤስ ምላሽ ይኖራቸው ይሆን? በድሃ ጉልበትና በህዝብ የተገነባ ተቋም መልሶ ህዝብንና ድሃን መርገጥ እንደሌለበት አበክሬ ልነግርህ እወዳለሁ። የሁሉም የበላይ አንድ አምላክ ብቻ ነው። Share አድርጉት።
ወንድማችን እንደተናገረው አዎ የሁሉም የበላይ ፈጣሪ ነው። አዎ የሁሉም የበላይ አምላካችን ነው ብለን ሁላችንም እናምናለን። ይህን ጉዳይን ወደ ዳር እናድርገውና ነገር ግን እውነት ለመናገር ሰይፉ እንደዚህ ያደርጋል ወይም ደግሞ ሰይፉ ፋንታሁን እንደዚህ አይነት አላስፈላጊ ህገወጥ የሆነ ድርጊት ይፈጽማል ብሎ ያሰበ ሰው ካለ እኔ እንደራሴ በጣም ነው የማዝነው። ምክንያቱም ሰይፉ እንደዚህ ያደርጋል ብዬ እኔ ስለማላስብ ብቻ ሲሆን ብዙዎቻችን ስለማናስብ ነው። ምክንያቱም ሰይፉ ሲያደርጋቸው የነበሩት ብዙ መልካም ድርጊቶች፣ ብዙ እንዲሁም ደግሞ ለጭንቅላት የሚከብዱ ስንትና ስንት ድርጊቶችን ፈጽሟል። መልካም ድርጊቶችን ሲፈጽም ሁላችንም ከጎኑ ነበርን። እንደዚህ አይነት ነገሮች እኔ እንደራሴ ስም ማጥፋት ይሆናል ብሎ ከሚያስቡ ሰዎች መካከል አንዱ ነኝ። እናንተስ ምን ይመስላችኋል? ተጨማሪ ቪዲዮዎች አሉ፣ ልጋብዛችሁ።
ሰይፉ ምላሽ እንዲሰጥ እንፈልጋለን።
በጣም ነው ሆዴ ባሰኝ። የምር እኔ ጉልበት የለኝም፣ አቅም የለኝም። የሚስቴን ፎቶ የልጄን ፎቶ ተለጥፎ ነው ወንጀል የተሰራብኝ። የህግ አካላትም ብትሆኑ ማንኛችሁም ብትሆኑ በቃ እኔ አቅም የለኝም፣ እሱን የምጋፈጥበት አቅም የለኝም። ምክንያቱም እኔ እንደተረዳው ተደርጎ ነው ብዙ አንተ ተረድተህ የለም እንዴ፣ አንተ ተረድተህ የለም እንዴ እያሉ የሚያወሩት ማለት ነው። በብዙዎች መሳለቂያ ሆኛለሁ። ምክንያቱም ቸግሮኝ ነው የመጣሁት። ቸግሮኝ እስከመጣው ድረስ መብቴ እንዲሰጠኝ እፈልጋለሁ። በኢትዮጵያ ሕዝብ መብቴ እንዲሰጠኝ እፈልጋለሁ። ስለዚህ ይሄ ነው የምላችሁ፣ ሌላ የምላችሁ ነገር የለም። መብርዬ እግዚአብሔር እድሜህን ያለምልምልኝ።
በቃ ጌታ እግዚአብሔር እንደው በቃ የሰራው በቃ አንተ ሰላም እንቅልፍ እንደምተኛ አውቃለሁ።
ሁለት ባልና ሚስት ግለሰቦች በሰይፉ ኢቢኤስ ትዕዛዝ አማካኝነት በሱ ሚዲያ የኛ ፎቶ የኛ ቪዲዮ ተለጥፎ 18 ቀን በእኛ ስም ገንዘብ ተሰብስቧል። ለምን ብለን ስንጠይቅ ማስፈራሪያና ዛቻን የደረሰን ብለው እያለቀሱ ይገኛሉ። ከድሃ ጎን ለመቆም ሞክሩ። አሁንም ሰይፉ ምላሽ እንዲሰጠን በግል ስልኩም በተቋሙ ሞክረን ነበር። ነገር ግን ለእኛ ምላሽ ከመስጠት ይልቅ ምንድነው የተደረገው? በሚዲያቸው የተጫነ የእነዚህ ግለሰቦች ቪዲዮ delete ነው ያደረጉት። Delete። ለፍትህ የሚቆም ከተቋም ጋር ሳይሆን ከድሃ ጋር ነው መቆም ያለበት። Share አድርጉለት። አሁንም ሰይፉ ምላሽ ይሰጠን እያላችሁ ኮምቱ።
እንግዲህ እንደሰማችሁት ነው። ሰይፉ ላይ ከቀረበበት ክስ አንጻር ብንመጣ እንኳን ከዚህ በፊት እርዳታ ተሰብስቦላቸው ተረድተው ሕክምና ባገኙ ሰዎች ላይ በእነሱ ስም እንግዲህ እርዳታ እየሰበሰበ ነው ብለው ነው እንደዚህ አይነት ክስ የቀረበበት። እኔ ሳስበው ሰይፉ እንደዚህ አይነት የወረደ ድርጊት አይፈጽምም ብዬን ያስባለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ። ተጨማሪ ቪዲዮዎች አሉ፣ ልጋብዛችሁ።
ሰይፉን ትፈሩታላችሁ እንዴ? ነው ስለምትወዱት ነው? ቪዲዮውን share አድርጉለት። ሰይፉ ምላሽ እንዲሰጥ እንፈልጋለን። ሁለት ባልና ሚስት ግለሰቦች በሰይፉ ኢቢኤስ ትዕዛዝ አማካኝነት በሱ ሚዲያ የኛ ፎቶ የኛ ቪዲዮ ተለጥፎ 18 ቀን በእኛ ስም ገንዘብ ተሰብስቧል። ለምን ብለን ስንጠይቅ ማስፈራሪያና ዛቻን የደረሰን ብለው እያለቀሱ ይገኛሉ። ከድሃ ጎን ለመቆም ሞክሩ። አሁንም ሰይፉ ምላሽ እንዲሰጠን በግል ስልኩም በተቋሙ ሞክረን ነበር። ነገር ግን ለእኛ ምላሽ ከመስጠት ይልቅ ምንድነው የተደረገው? በሚዲያቸው የተጫነ የእነዚህ ግለሰቦች ቪዲዮ delete ነው ያደረጉት። Delete። ለፍትህ የሚቆም ከተቋም ጋር ሳይሆን ከድሃ ጋር ነው መቆም ያለበት። Share አድርጉለት። አሁንም ሰይፉ ምላሽ ይሰጠን እያላችሁ ኮምቱ።
እስቲ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው። ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም። ስለዚህ እኔም ማላውቃቸው ሰዎች ጎረምሶች ከኋላ ሆነው በሬ ላይ ቆመው እንዴት እየገላመጡኝ እንደሚሄዱ እኔ የማውቀው። አንቺ ግቢ ብዬ ልጆቼን አስገብቼ እኔ ዝም ብዬ ቆሜ እያየው መጨረሻ ላይ አስነስቶ ሄዱ። ስለዚህ እንደዛ አይነት ወንጀል ተሰርቶብኛል ብያለሁ አይደል? ለምንድነው መጠየቅ የፈራው? ስለዚህ ድርጊቱን አድርጎታል ማለት ነው። ስለዚህ ድርጊቱን እስካደረገው ድረስ
ቪዲዮቹንም እንዳየናቸው ናቸው። በሰይፉ ላይ እንግዲህ ከሰሞኑ ሲዟዟሩ ከነበሩ ጉዳዮች ላይ ወይም ደግሞ ብዙዎችን ያነጋገሩት ጉዳዮች እነዚህ ናቸው። ብዙዎችም ሀሳባቸውን በእነዚህ ጉዳዮች ላይ እየሰጡ ይገኛሉ። እናንተም የውስጥ ሀሳባችሁን አመለካከታችሁን እንግዲህ comment section ላይ ግለጹልኝ በማለት እኔ ከዚህ ጋር በትህትና ጠይቃችኋለሁ። በተጨማሪም ሊያሾ ቁጣ ችላለች ወይም ደግሞ ለዮኒ ማኛ የላከችው መልእክት አለ። ምንድን ነው? እስቲ እሱን ቪዲዮ ልጋብዛችሁ።
እኔ እንድሞት ነበረ፣ እኔ እንድደበደብ ነበረ፣ እኔ ላይ የሆነ ነገር እንዲደርስብኝ ነበረ። ይሄ ሁሉ ሳይሳካልህ ሲቀር ግን እጄ ላይ ሲገባ ግን አዎ ቤት ሀዘን ይግባብ ብያለሁ ብያለሁ። አሁንም እልሃለሁ ሊያ ክፉ፣ ሊያ መጥፎ፣ ሊያ እንደዚህ በሉ። ምክንያቱም አንቺም አንተም ሌሎቻችሁም እናንተ ላይ ሲደርስ የምትሉት ይሄንን ነው። ምናልባት ከሀገር ውጭ ተቀምጣችሁ ቪዲዮ ከፍታችሁ ውይ እሷ እኮ እንዲህ አለች በጣም ነው እንደዚህ ስትል የምትገርመው ክፉ ናት ለምትሉ ለምታቀሳስሩ ሰዎች እናንተ የምትሉት ከዚህ የባሰ እንጂ ከኔ ያነሰ ነገር አትሉ። እግዚአብሔር ይመሰክራል። ገባ? ስለዚህ like ለእናንተ መልስ ሲመለስ መጥፎ፣ እኛ ላይ ሲደረግብን ግን ስንናገር ክፉ ያዛልቃችኋል። ከዛም በኋላ ይሄ የጠረረብህ gift ያ ይሄ ፕሮቴስታንት by the way ፕሮቴስታንቶች ጋር ገንዘብ የለም። ፕሮቴስታንት gift አይሰጥም። ማንም ያውቃል። ፕሮቴስታንት gift አይሰጥም በገንዘብ ሃይማኖቱን መደገፍ አትችልም። አምነህ ነው የምትደግፈው፣ ታውቀዋለህ። ስላላዋጣ የድሮ ማንነት መጀመሪያው ይሄ ትችቱ ስድቡ በጣም ሲበዛብህ group ስለተነሱብህ ተረጋጊ።
ቪዲዮን እንዳያችሁት ነው ሊያሾ ለዮኒ ማኛ የላከችው መልእክት ወይም ደግሞ ለዮኒ ማኛ ይድረስልኝ ይሄ ንግግሬ ብላ በሰራችው ቪዲዮ ላይ ብዙዎች ከጎኗ ቆመዋል። ምክንያቱም ሊያሾን ጥፋተኛ የሚያደርጋት ምንም ጉዳይ የለም ብለው ብዙዎች ሀሳባቸውን እየሰጡ ይገኛሉ። እኔም በዚህ ጉዳይ ላይ ሊያሾ በተናገረችው ወይም ደግሞ ዮኒ ማኛ አርጋብኛለች ወይም ደግሞ በድላኛለች ብሎ ባነሳው ሀሳብ ላይ እኔ ይህን ያህልም አልስማማበትም። ከሊያ ጎን እቆማለሁ ብዬ ነው የማስበው። ምክንያቱም ሊያ ያለችው በክፋት አስባ ወይም ደግሞ እንደተናገረችው ይህ ነገር ይድረስበት ብላ አይደለም ብዬ ነው የማስበው። እናንተስ ምን ይመስላችኋል? ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እንዲህ ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። ቤተሰቦች መልካም በዓል ለማለት ፈልጋለሁ። ቤተሰቦች በ2018 ህልማችሁ እንዲሳካ ያሰባችሁትም እንደሚሞላ እኔ ከዚህ ጋር መልካም ምኞት እመኛለሁ። ሁላችሁም እየገባችሁ መልካም ምኞት comment section ላይ ተመኙልኝ። እንዲሁም ለሀገራችንም ለሁሉም ለዓለምም ሁሉ መልካም ምኞት በመመኘት እንግዲህ 2018ን አንድ ብለን እንጀምራለን። መልካም በዓል ይሁንላችሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።